ውድ ተመልካቾቼ፣ ዛሬ ያቀረብኳት ቪዲዮ አጠር ያለች ናት። እስከ መጨረሻው ድረስ ተከታተሉት። ጉድ የሆንኩበት ቪዲዮ ስለሆነ እንግዲህ እንዳያመልጣችሁ። ይሄ የጾም መያዣ ያዘጋጀሁት ኮርኒስ ክትፎ ነው። እዚህ ጋር የተፈጨ ስጋ አለኝ፣ ቂቤ፣ ሚጥሚጣ፣ ኮረሪማ፣ አይብና ይሄ ደግሞ ጥቁር ቅመምና ድንብላል አብሮ የተፈጨ ነው። ጎመን ይዤ መጥቻለሁ፣ የአበሻ ጎመን። በእነዚህ ግብአት የምሰራው እንግዲህ አብረን እናየዋለን። እስከ መጨረሻው ድረስ ከኔ ጋር ቆዩኝ። አሁን በቅድሚያ እንግዲህ ታጥቦ የተዘጋጀ ጎመን እሱን ነው የምከትፈው። የፈላ ውሃ ውስጥ ጨው ጨምርበታለሁ። ቀጥሎ ደግሞ እንግዲህ እዚህ ውስጥ መጨመር ነው። እንደዚህ ሆኖ በደንብ መብሰል አለበት። ከእሳቱ ላይ አውጥቼ ውሃውን ጭምቅ አድርጌ እንግዲህ ከትፈዋለሁኝ። እንዴት እንደሚያምር አያችሁት? በጣም ቆንጆ ገባ ያለ ክትፎ ነው ይሄ። እስኪ ይቀመስ። Wow! በጣም ልዩ የተስማማ። በጣም ቆንጆ አሪፍ ክትፎ ሆኗል። ክትፎ እንደምታውቁት ኮረሪማ በጣም ይፈልጋል፣ ሚጥሚጣ። ከእሳት ላይ አውጥቼ እንግዲህ እንደዚህ በደንብ አዋህደዋለሁኝ ይሄንን። እዚህ የታሸው ጎመን ላይ ክትፎ ጨምርበታለሁ።
አይብ፣ ቀጥሎ ጎመን አለ እዚህ ጋር የታሸ ጎመን በቂቤ። ዛሬ ያቀረብኩት እንግዲህ የታሸ ክትፎ፣ special ክትፎ ይሄንን ይመስላል። ይሄንን የመሰለ የታሸ በጎመን ቅቤ ከክትፎ ጋራ ኮርኒስ ክትፎ ነው ይሄ። ለጾም መያዣ አዘጋጅቼ ምሳና እራታችንን፣ ምክንያቱም ክትፎ እንደምታዩት አቀራረቡ ያጓጓል፣ አሰራሩም እንደዛው ነው። በቃ ምሳና እራታችንን ጥሩ አድርገን ከበላን በኋላ እንግዲህ በነጋታው ጾም መያዣ ነው፣ ፍልሰትዬ ናት። እኔ ሆዬ ደግሞ ጉድ ሆንኩላችሁ። እንደ ሌላው ቀን መሰለኝና ረስቼዋለሁ ጾም መግባቱን። የተረፈውን ጥርግ አድርጌ ምሳዬን በልቼ ልክ ስጨርስ ትዝ ሲለኝ ለካ ፍልሰትዬ ናት። አንድ ጾም የምንይዝበት። እኔ ግን በቃ ጥርግ አድርጌ በላሁት። እንዴት ነው የማደርገው? እንግዲህ አንዴ ጾሙን ሰብሬዋለሁና ልቀጥለው ዝም ብዬ ልብላ እስከ መጨረሻው፣ ወይንስ ዛሬ ተሳስቻለሁ ብዬ ነገን መድገም የለብኝም ላቁመው? እስኪ ምን ትመክሩኛላችሁ? ከእንደዚህ አይነቱ መቼም መሸወድ ይጠብቃችሁ ነው የሚባለው። ፍልሰትዬ በጣም የምወዳትና የ15 ቀን ጾም ስለሆነች ሱባኤ የምትያዝባት ጊዜ ስለሆነ በጣም ከምወዳት ጾሞች አንዷ ናትና ይህንን አጋጠመኝ እኔ እላችኋለሁ። ጉድ ሆንኩኝ። አያድርስ ነው የሚባለው መቼም። እና በእናንተ በኩል ደግሞ እስኪ አስተያየታችሁና ምክራችሁን ለግሱኝ። ቀጣዩን ቪዲዮ ተመልከቱት። አበባ ኮምቦ ነኝ። ለምትሰጡኝ like፣ share፣ comment፣ subscribe ከልብ አመሰግናለሁኝ። ሰላም ቆዩኝ። ቻው። አዋዜው በጣም ልዩ። አቤት ልነግራችሁ አልችልም።